ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። በኢንዱስትሪ ዘርፍ በተጠናቀቀው በጀት ዓመት የተመዘገቡ ውጤቶችን በአዲሱ በጀት ዓመት ለማሳካት እንደሚሰራ የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። በበጀት ዓመቱ የገጠር ኢንዱስትሪ ልማትን ለማስፋፋት በልዩ ትኩረት እንደሚሰራ ሚኒስትሩ አረጋግጠዋል። አገርነሽ አየለ።
በኢንዱስትሪው ዘርፍ የታለሙ ግቦችን ከዳር ለማድረስ በ2016 በጀት ዓመት የተመዘገቡ ስኬቶችን በ2017 በጀት ዓመት አጠናክሮ ለማስቀጠል እንደሚሰራ ነው የኢንዱስትሪ ሚኒስቴር የገለጸው። በተያዘው በጀት ዓመት የአምራች ኢንዱስትሪዎችን የማምረት አቅም አሁን ከደረሰበት 59% ወደ 67%፣ የዘርፉን ኤክስፖርት መጠን ከ290 ሚሊዮን ዶላር ወደ 518 ሚሊዮን ዶላር ለማድረስ በትኩረት ይሰራል ብለዋል የኢንዱስትሪ ሚኒስተር መላኩ አለበል። በአዲሱ በጀት ዓመት ተኪ ምርቶችን በስፋት ለማምረት የኢትዮጵያ ታምርት ንቅናቄን እስከ ታችኞቹ መዋቅሮች ወጥ በሆነ መንገድ በማውረድ ትኩረት እንደሚሰጥም አቶ መላኩ አስረድተዋል። በበጀት ዓመቱ የገጠር ኢንዱስትሪ ልማትን ለማስፋፋት በልዩ ትኩረት እንደሚሰራ ሚኒስትሩ አረጋግጠዋል። ልማቱም የወረዳዎችን የእድገት ደረጃ ያገናዘበ ሆኖ እንደየወረዳዎቹ የእድገት ደረጃ የግብርና ምርቶች ላይ እሴት የሚጨምሩ ኢንዱስትሪዎች እንዲኖሩ የሚያደርግ መሆኑን አስረድተዋል።
ከፍተኛ በምንላቸው በጣም ምርታማ በሆኑ ባደጉ ወረዳዎች በዚህ ዓመት ሶስት ኢንዱስትሪ በ agro processing እሴት ጨምረው ወደ ገበያ ሊያቀርቡ የሚችሉ ኢንዱስትሪዎች፣ መለስተኛ በምንላቸው ወይም መካከለኛ በምንላቸው ወረዳዎች ሁለት፣ እንደው ምንም የላቸውም ዝቅተኛ ናቸው በምንላቸው ቢያንስ አንድ ኢንዱስትሪ እናቋቁማለን።
የድሬዳዋ አስተዳደር ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ አብዱ ሙክታር አስተዳደሩ ተኪ ምርቶች በማምረትና በስራ ዕድል ፈጠራ ላይ ትኩረት ሰጥቶ እንደሚሰራ ገልጸዋል።
ማኑፋክቸሪንግ ኢንዱስትሪ የሚያመርታቸው ምርቶች ከፍተኛ የሆነ ውጤት ባስገኘ መልኩ ነው ማየት የምንፈልገው። ስለዚህ ይህን ለማሳካት በተለይ የወጪ ንግድ እና ከውጭ ሀገር የሚገባው የተኪ ምርት፣ በዛ ልክ ደግሞ ከስራ እድል ፈጠራ ጋር ተያይዞ ከፍተኛ የሆነ ኃላፊነት ያለብን መውጣት ያለብን ከፍተኛ የሆኑ ስራዎች ነው የሚጠብቁን። ስለዚህ እነኚህ ስራዎች ለመድረስ ደግሞ አሁንም ቢሆን ከፍተኛ ጥረት ይፈልጋል።
የሲዳማ ክልል ኢንዱስትሪ ልማት ቢሮ ኃላፊ አቶ ጎሳዬ ጎዳና በበኩላቸው በአዲሱ በጀት ዓመት በኤሌክትሪክ ኃይል፣ በፋይናንስ፣ በኢንቨስትመንትና በመሬት አቅርቦት ላይ ትርጉም ያለው ለውጥ ለማምጣት ከሚመለከታቸው አካላት ጋር በቅንጅት ይሰራል ብለዋል።
አምራች ኢንዱስትሪው በባህሪው እንደሚታወቀው የኃይል አቅርቦት ይፈልጋል። ከኢትዮጵያ ኤሌክትሪክ አገልግሎት ጋር በሐዋሳ ዲስትሪክት በሲዳማ ከተማ በሐዋሳ ከተማ ላይ ካለው ጋርም በቅንጅት ለመስራት ከነሱ ጋር እየተንቀሳቀስን ያለንበት ሁኔታ አለ። ከልማት ባንክም በዛው ሁኔታ እየሰራን ያለንበት ሁኔታ አለ። በአጠቃላይ የመሬት ከሚያቀርቡ፣ የኃይል አቅርቦት ከሚያቀርቡ፣ ፋይናንስ ከሚያቀርቡ ሌሎች ተቋማትም ጋር በቅንጅት ከዚህ ከ2016 የተሻለ ቅንጅት ኖሮን ሰፋፊ ኢንቨስትመንቶች በዚህ ዘርፍ እንዲገቡ ስራ እንሰራለን።
የኢንዱስትሪ ሚኒስቴር የ2016 በጀት ዓመት እቅድ አፈጻጸም ግምገማና በ2017 በጀት ዓመት እቅድ ላይ ያተኮረ ውይይት በሐዋሳ ከተማ ተካሂዷል። ዘገባው የኢዜአ ነው።
ጥራቱ የተረጋገጠን የኢትዮጵያ ምርት በመግዛት ከውጭ የሚገቡ ምርቶችን መቀነስ ለኢኮኖሚ ወሳኝ አስተዋጽኦ የሚያደርግ መሆኑን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገለጹ። የኢትዮጵያን ይግዙ በሚል በሚኒስቴሩ የተዘጋጀው የንግድ ሳምንት አካል የሆነ የጥራት መሰረተ ልማት ላይ ያተኮረ የፓናል ውይይት መክፈቻ ላይ የተገኙት ሚኒስትሩ የምርት ጥራት ማስጠበቅ ላይ የተሰራ መሆኑን ተናግረዋል። ሸማቹ ሕብረተሰብም የሀገር ውስጥ ምርቶችን በመግዛት ከውጭ የሚገባው እንዲቀንስ አስተዋጽኦ ሊያደርግ ይገባል ብለዋል።
ተመልካቾች፣ እዚህ ዜና ላይ ቆይታ እናደርጋለን። ተጨማሪ መረጃ ልትሰጠን ባልደረባችን ቅድስት ማሞ በቀጥታ መስመራችን ላይ ነው የምትገኘው። ቅድስት፣ እንደምን ዋልሽ? በተለይ የጥራት መሰረተ ልማት መስፋፋት ምርቶችን ጥራት ለማሳደግና የሀገር ውስጥ ምርት ለመኩራት ያለው ጠቀሜታ ምንድን ነው? በመድረኩ ላይ ምን ምን ሀሳቦች ተነሱ? አጠር አድርገሽ ብትገልጭልን።
አመሰግናለሁ ሁናቸው። እንግዲህ የንግድና ቀጠናዊ ትስስር ሚኒስቴር የተለያዩ የኢትዮጵያን ይግዙ በሚል ሳምንት አዘጋጅቷል። በዚህ ሳምንት ላይ የተለያዩ የውይይት መድረኮችንም አዘጋጅቶ ዛሬ ጥራት ላይ እየተወያየ ይገኛል። ጥራትን ስንመለከት እንግዲህ ጥራት የለውም በሚል ነው ኢትዮጵያን ምርቶችን ሳይገዙ የሚቀሩት የሚል ሀሳብ አለና ነገር ግን ጥራት ያላቸው ምርቶች እየተመረቱ ነው። ጥራት ያላቸው ምርቶችም ወደ ገበያ እየቀረቡ ነው። ያንንም በመግዛት ሀገራችን ከምታወጣው የውጭ ምንዛሪ ባነሰ ዋጋ እዚሁ መጠቀም እንደሚቻልና ምርቶቹን ደግሞ አምኖና ጥራታቸውን ተገንዝቦ መግዛት እንደሚገባ ነው እንግዲህ ቀደም ሲልም አንተ እንዳነሳው ሚኒስትሩ ዶክተር ካሳሁን ጎፌ የገለጹት ማለት ነው። በዚህ የጥራት ውይይት ላይ እንግዲህ ከተሳተፉ ድርጅቶች መካከል አንዱ የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ ዓለም አቀፍ ተሸላሚ ነው በተለያዩ ጊዜያት ጥራትን በማስጠበቅ ማለት ነው። እና ጥራቱን ማስጠበቅ ሲባል ምንድነው ነው ያሉት ዋና ስራ አስፈጻሚው አቶ መስፍን ጣሰው፣ ጥራት ማስጠበቅ ሲባል ደንበኞችን ከመንከባከብ ይጀምራል። ደንበኞችን በአግባቡ ከመያዝ ይጀምራል። ደንበኞች የሚፈልጉት ነገር ምንድን ነው ብሎ ከማለትና ያንንም ሰራተኛው እንዲገነዘበው ከማድረግ ይጀምራል። ያንንም በማድረግ ጥራትን እያስጠበቅን አሁን ላይ ጥሩ ደረጃ ላይ እንገኛለን ነው ያሉት። ከዚህ በፊት እንግዲህ ከዚህ ከምርቶችን ከመላክ ጋር ተያይዞ የመዘግየት ነገር ነበረ። እንዲሁም የሚመጡ ምርቶች ዘግይተው የሚደርሱበት ሁኔታ እንደነበር ገልጸዋል በአየር መንገዱ። አሁን ግን በ3 ቀናት ውስጥ ምርቶቻቸውን መውሰድ እንደሚችሉ ወይም ደግሞ ማንሳት እንደሚችሉ ነው የተናገሩት። ይህ እንግዲህ ጥራትን ከማረጋገጥ ጋር የመጣ ነው። ህብረተሰቡም ይህንን አይቶ በሚመራው ድርጅትም ሆነ በሚያስተዳድረው የንግድ ተቋም ጥራትን መሰረት አድርጎ መስራት ይጠበቅበታል ነው የተባለው በውይይት መድረኩ ማለት ነው። ያ ሲመጣ ደግሞ ህብረተሰቡ ደስ ብሎት ጥራት ያለውን ምርት በመጠቀም የውጭ ምንዛሪን ማዳንና ከውጭ የሚገቡ ምርቶችን መቀነስ ይቻላል ነው የተባለው።
ቅድስት ማሞ በቀጥታ መስመራችን ላደረስሽ መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልሽ። በኢትዮጵያ የኤሌክትሪክ መኪኖችን በስፋት ጥቅም ላይ ለመዋል የመኪኖቹን የኃይል መሙያ ወይንም ቻርጅ ማድረጊያ ጣቢያዎችን ማስፋፋት እንደሚገባ ተገለጸ። የነዳጅና ኢነርጂ ባለስልጣን በዘርፉ ባለሀብቶች መዋለ ንዋያቸውን እንዲያፈሱ ማበረታቻዎች ተግባራዊ መደረጋቸውን ገልጿል። ወይንሸት ደጀኔ።
የኤሌክትሪክ ተሽከርካሪዎች የሙቀት አማቂ ጋዝ ልቀት ለመቀነስ፣ ለነዳጅ የሚወጣውን የውጭ ምንዛሪ ለማስቀረትና በአየር ብክለት ምክንያት የሚከሰት የመተንፈሻ አካል ጤና ችግርን ለመከላከል ከፍተኛ ሚና አለው። ኢትዮጵያም በአረንጓዴ ኢኮኖሚ ግንባታ ሂደት ትኩረት ከሰጠቻቸው ተግባራት የኤሌክትሪክ መኪኖችን በስፋት ጥቅም ላይ ማዋል አንዱ ነው። የኤሌክትሪክ መኪኖችን ተጠቃሚዎችን ቁጥር ለማሳደግ የኃይል መሙያ ወይም ቻርጀር ማድረጊያ ጣቢያዎችን በሀገሪቱ የተለያዩ አካባቢዎች ማስፋፋት እንደሚገባም ነው የኤሌክትሪክ መሐንዲሱ ኢንጂነር ዳንኤል ግዛው የሚገልጹት።
ከከተማ ውጭ የሆኑ electric grid የሌለባቸው ቦታ ብዙ ቴክኖሎጂዎች የተስተካከሉ አሉ። አንደኛ ሶላር በብዛት ኢትዮጵያ ውስጥ ፀሐይ እንደልብ አለ። ከሱ battery charger system ወይም ደግሞ electric vehicle charging system መስራት ይቻላል። አሁን ቴክኖሎጂ ለሁሉም available።
የትራንስፖርትና ሎጂስቲክስ ሚኒስቴር በዘርፉ ያሉ ችግሮችን ለመፍታት የተለያዩ ስትራቴጂዎችን ተዘርግተው እየተሰሩ እንደሚገኝም አስታውቋል።
አሁን ሙሉ ለሙሉ ተፈታተው ወደ ሀገር ውስጥ የሚገቡ የኤሌክትሪክ ተሽከርካሪዎች ከማንኛውም አይነት ቀረጥ ነፃ ናቸው። ዜሮ ነው በሚባል ደረጃ surtax አይከፍሉም፣ ቫት አይከፍሉም፣ ሌሎች ኤክሳይዝ ታክስ አይከፍሉም። ማንኛውም ታክስ ዜሮ ሆኖ ነው የሚገቡት። ይሄ ደግሞ ለገዢውም ለሻጩም ይጠቅማሉ። ጠቀሜታው የጎላ ነው የሚሆነው። ስለዚህ የ incentive ስርዓት ተዘርግቷል። የመሰረተ ልማት ነው። Charging ማዕከላት በአዲስ አበባም ጨምሮ በሌሎች የክልል ከተሞች ያስፈልጉናል። Any ቦታ ላይ ቻርጅ ማድረግ አለበት። ስለዚህ charging infrastructure ኦች ያስፈልጋሉ። ይሄ አለመኖሩ አሁን ለኤሌክትሪክ ተሽከርካሪን ለማስፋፋት ለትልቅ ተግዳሮት ነው የሆነው እና ይሄ በተለይ የግል ባለሀብቱ በዚህ ላይ እንዲሳተፍ ይፈለጋል። ይህንን ምቹ ለማድረግ ደግሞ የ charging ማሽኖቹ እና ሌሎች ተያያዥ equipment ኦች ከቀረጥ ነፃ እንዲገቡ አሁን ከገንዘብ ሚኒስቴር ጋር ፈቅዷል። ከቀረጥ አሁን ነፃ እየገቡ ነው።
አልሚዎች በዘርፉ መዋለ ንዋያቸውን እንዲያፈሱ የተለያዩ ማበረታቻዎችን ተግባራዊ መደረጋቸውንም ነው የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ የገለጹት።
የቻርጅ የማድረጊያ ክፍያዎችን ከነዳጁ ጋር compare ሲደረግ relatively የተሻለ መሆን አለበት የሚል ነው አጠቃላይ እሳቤ። ይሄንንም ታሳቢ ያደረጉ ስራዎች እንግዲህ ባለፉት አንድ አመት አካባቢ ማለት ይቻላል ሰፊ ጥናቶች እየተሰሩ ነበረ። ይሄንን በተመለከተ ደግሞ ሀገር አቀፍ የሆነ strategy develop ተደርጎ ለመንግስት submit የሚደረግበት draft stage ላይ ያለ ሰነድ አለ ማለት ነው። ይሄ ሲያልቅ ሙሉ የሆነ የ EV e-mobility የምንለው የባለስልጣኑ ብቻ ሳይሆን ብዙ stakeholder ኦች ያሉበት ነው። እንግዲህ import substitute ማድረግ ያስፈልጋል። መኪኖቹን በሀገር ውስጥ አቅም መስራት የሚቻልባቸውም ጥሩ አቅሞች ስላሉ ያንንም የምናበረታታበት፣ ሁለተኛ የነዳጅ ያሉ መኪኖችንም ወደ EV መቀየር የሚያስችልም በዚህ ዙሪያ ሊሰሩ ያለሙ አካላትንም የመደገፍ ስራ እንግዲህ ባለስልጣን መስሪያ ቤቱ እየሰራ ነው ያለው ማለት ነው።
በዓለም አቀፍ ደረጃ የኤሌክትሪክ ተሽከርካሪዎች አሁን ላይ በስፋት ጥቅም ላይ እየዋሉ ነው። በኢትዮጵያም ከ2014 ጀምሮ ስራ ላይ ውሏል። በነዳጅና ኢነርጂ ባለስልጣን አዘጋጅነት በኢትዮጵያ ኤሌክትሪክ መኪኖችን ለማስፋት ያለመ ውይይትም ተካሂዷል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ104 ብር ከ60 ሳንቲም እየተገዛ በ116 ብር ከ05 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ79 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ75 የአሜሪካን ዶላር በመሸጥ